የኢትዮጵያና የኬንያ የጋራ ግንኙነትን የበለጠ ለማሻሻል የሁለቱ ሀገራት መሪዎች ተስማሙ። ጠቅላይ ሚኒስትር ዶክተር አብይ በኬንያ ባደረጉት ጉብኝት ከፕሬዝዳንት ኡሁሩ ኬንያታ ጋር በሁለትዮሽና በአካባቢ ጉዳዮች ላይ መክረዋል። የኢትዮጵያና የኬንያ ሞያሌን የጋራ የቢዝነስ ማዕከል በማድረግ የአካባቢው የልማት ማዕከል ለማድረግም ተስማምቷል። በአፍሪካ ደረጃ ስኬት እያስመዘገበ ያለው የኢትዮጵያ አየር መንገድና ለኬንያው አየር መንገድ ልምድን በማጋራት ለጋራ እድገት መስራት በሚቻልበት ሁኔታ ላይም ከመግባባት ላይ ደርሷል። በቱሪዝሙ ዘርፍ የተሻለ ልምድ ካላት ኬንያ ጋር በጋራ ለመስራትና የጋራ ጎብኚዎች እንዲኖሩ የጋራ ማዕቀፍ ለማዘጋጀትም መሪዎቹ ተስማምቷል። ኢትዮጵያውያን በሚኖሩበት ሀገር መብታቸው ተከብሮ እንዲኖሩ ለማድረግ የተንቀሳቀሱ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ በተለያዩ ምክንያቶች በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ያቀረቡት ጥያቄ በኬንያው ፕሬዝዳንት ኡሁሩ ኬንያታ ተቀባይነት ማግኘቱን ነው ሪፖርተራችን ብሩክ ያሬድ የዘገበው። የኬንያ ጉብኝታቸውን ያጠናቀቁ ጠቅላይ ሚኒስትር ዶክተር አብይ አህመድ ማምሻውን አዲስ አበባ ተመልሰዋል። ይህንኑ የጠቅላይ ሚኒስትሩን የኬንያ ጉብኝት በተመለከተ መረጃ ሊሰጠን ደግሞ ሪፖርተራችን ብሩክ ያሬድ ቦሌ ዓለም አቀፍ ኤርፖርት ነው የሚገኘው። ብሩክ፣ እንኳን ደህና መጣ። እንግዲህ ዶክተር አብይ በኬንያ ቆይታቸው የተለያዩ ስምምነቶች ማድረጋቸውን ቀደም ሲልም ተናግረናል። በተለያዩ የዜና እወጃችም ላይ ዘግበናል እና በተለይ በተለይ ከሄዱበት ዓላማ አንጻር ምን ያህሉ ተሳካ፣ ሂደቱስ ምን መልክ ነበረው የሚለውን ጠቅላላ አድርገህ ብትነግረን።
አመሰግናለሁ ተመስገን። እንግዲህ ሁለትዮሽ ግንኙነትን የበለጠ ለማጠናከር ነበር እንግዲህ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኬንያ ያመሩት። ዶክተር አብይ አህመድ ቀደም ሲል የበዓለ ሲመታቸው ሲከበር ባደረጉት ንግግር ላይም የገለጹት ነገር የአፍሪካን አንድነት በመመስረት ኢትዮጵያ ትልቁን አስተዋጽኦ እንደተወጣች ሁሉ እንዲሁም ይህንን አንድነት በማጠናከርና ከጎረቤቶቻችን ጋር በሰላሙም በደስታውም ጊዜ አብሮ በመሆንና የተሻለ ለውጥ በማምጣት የአፍሪካን ራዕይ ለማሳካት እንሰራለን ብለው ነበር። ይህንንም ምክንያት በማድረግ እንግዲህ ሶስተኛው የውጭ ሀገር ጉብኝታቸው ሶስቱም በአፍሪካ ነው፣ በኬንያ አድርገዋል። በኬንያ በነበራቸው ቆይታም ከፕሬዚዳንት ኡሁሩ ኬንያታ ጋር በተለያዩ ኢኮኖሚያዊ ጉዳዮች፣ ማህበራዊ ጉዳዮችና ሌሎች ቀጠናውን ወደ ሰላምና ወደ አንድነት ለማምጣት በሚሰሩ ስራዎች ላይ ብዙ በርከት ያሉ ውይይቶችን አድርገዋል። በውይይቶቹም ብዙዎቹ መግባባት የተደረሰባቸውና በወንድማማችነትና በዘላቂ ወዳጅነት ስሜት የተደረጉ እንደሆነ ነው የተገለጸው። ሁለቱም መሪዎች በሰጡት መግለጫም ያንጸባረቁት ይህን ነው። እነዚህ ሁለት ሀገራት በባህል በዘር ግንድም ሳይቀር የሚተሳሰሩና በሁሉም መልኩ በጋራ በአንድ ላይ እየሰሩ እስከዛሬ ድረስ የመጡ ሀገራት ናቸው። ይህን ለማስቀጠልም ብዙ ስራዎች መሰራት እንዳለበት ነው የገለጹት። ከዚሁ ጋር በተያያዘ ዘርዘር ያለ መረጃ እንዲሰጡኝ የመንግስት ኮሚኒኬሽን ኃላፊ ሚኒስትር አቶ አህመድ ሽዴን እዚህ ጋብዣቸዋለሁ። ከእርሳቸው ጋር ጥቂት ቆይታ የማደርግ ነው የሚሆነው። ተመስገን፣ በቅድሚያ ለቃለ መጠይቁ ስለተባበሩኝ አመሰግናለሁ።
አመሰግናለሁ።
እስቲ በኬንያ የነበረው የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ምን ያህል ስኬታማ ነበር ማለት እንችላለን?
የጠቅላይ ሚኒስትራችን ዶክተር አብይ አህመድ የናይሮቢ ጉብኝት እጅግ በጣም ውጤታማና ከፍተኛ ከፍተኛ የሆነ ዲፕሎማሲያዊ ስኬቶች የተገኙበት ነው ማለት ይቻላል። እንደሚታወቀው ኬንያና ኢትዮጵያ ከረጅም ጊዜ ጀምሮ ጠንካራ ወዳጅነት፣ እጅግ በጣም ሰላማዊ የሆነ ግንኙነት ያላቸውና በተለይ ደግሞ ኢትዮጵያ ለኬንያ ነጻነትም ከፍተኛ አስተዋጽኦ ያደረገች ሀገር ነች። ኬንያ ነጻ ከወጣች በኋላም ቀደምት መሪዎቻችን ሁለቱ አገሮች ሁሌም በሰላም፣ በአብሮነት ለጋራ ጥቅም የመስራትን ራዕይ የዛን ጊዜ ጀምሮ ነው ተግባራዊ የተደረገው። ስለዚህ የነበሩት የተለያዩ መሪዎችም ይሄን ግንኙነት የበለጠ ሲያጠብቁ ነው የነበረው። ከኬንያ ጋር የነበረን ወዳጅነት እጅግ በጣም ሰላማዊ፣ በድንበር አካባቢም የህዝቦች ትስስር ያለን፣ የህዝቦች ማንነት የምንጋራ፣ በሁለቱም ህዝቦች መካከል ያሉ ግንኙነቶችን በጣም ጠንካራ መሰረት ነው የነበረው። ስለዚህ እንደሚታወቀው ደግሞ ኬንያና ኢትዮጵያ በኢኮኖሚ መጠናቸውም በምስራቅ አፍሪካ ትላልቁን ደረጃ ይይዛሉ። በህዝብ ብዛትም በተነጻጻሪ ደረጃ ትላልቆቹ አገሮች ናቸው። ስለዚህ በቀጠናው ላይ ትልቅ ሚና ያላቸው ሀገሮች ናቸው። በተለይ ኢትዮጵያና ኬንያ የነበረውን ወዳጅነት የበለጠ ማጠናከርና ወደ ከፍተኛ ደረጃ ከማድረስ በተጨማሪ በቀጠናው ሰላም፣ በቀጠናው ትስስር የበለጠ የላቀ ሚና መጫወት እንዳለባቸው ነው ከስምምነት የደረሱት። በተለይ የኢትዮጵያና ኬንያን የኢኮኖሚ ትስስር የበለጠ ለማጠናከር የሚያስችል ከላሙ ኮሪዶር ወይም ላፕሴት ኮሪዶር የሚባለው የ port ልማትና ወደ ኢትዮጵያ ሞያሌ ድረስ የሚደርሰውን መንገድ በኬንያ በኩል እንዲለማ፣ በኢትዮጵያ በኩል ደግሞ ከሞያሌ እስከ አዲስ አበባ ያለው መንገድ ቀሪ ልማቱ እንዲፋጠን የተግባቡበትና ይህንን ደግሞ በጋራ ሁለቱ የትራንስፖርት ሚኒስትሮች የሚከታተሉት ስምምነት የተደረሰበት ሁኔታ ነው ያለው። ከዚህ በተጨማሪ የሞያሌን ከተማ፣ እንግዲህ የሞያሌ ኢትዮጵያ አለ፣ የሞያሌ ኬንያ አለ። የሞያሌን ከተማ በጋራ ለማልማትና በዛ አካባቢም አንድ የጋራ የኢኮኖሚ ቀጠና ለመመስረት ከስምምነት ተደርሷል ማለት ነው። ከዚህ በተጨማሪ በሁለቱ አገሮች ድንበር አካባቢዎች ላይ የጋራ ልማትን ለማፋጠንና የልዩ ደረጃ ስምምነት የተባለው special status agreement ን ተግባራዊ ለማድረግና በድንበር አካባቢ ያሉ ህዝቦች በንግድ፣ በተለያየ ልውውጥ በጋራ ልማት እንዲንቀሳቀሱ ለማድረግ የሚያስችል ስምምነትም የተደረሰበት ሁኔታ ነው ያለው። እንዲሁም የኢትዮጵያ አየር መንገድ ወደ ኬንያ የተለያዩ በረራዎችን ያደርጋል። ወደ ሞምባሳ የሚያደርገው በረራ ቁጥርም ከፍ እንዲል ከስምምነት የተደረሰበት ሁኔታ ነው ያለው። ባለፉት ወራት እና ዓመታት ሲጠየቅ ነበር። አሁን ግን ክቡር ጠቅላይ ሚኒስትራችን ባደረጉት ጥያቄ መሰረት ወዲያውኑ ነው ምላሽ ያገኘው። እንዲሁም የህዝብ ለህዝብ ግንኙነቱ በድንበር አካባቢ ጥሩ ነው ያለው፣ ግን አጠቃላይ የሁለቱ ህዝቦች ግንኙነትን የበለጠ ማሳደግ እንዳለባቸው ከስምምነት ደርሰዋል። በተለይ ደግሞ የኢኮኖሚ ግንኙነታችን ከሁለታችን እድገትና ከሁለታችን ህዝብ ብዛት እና የኢኮኖሚ መጠን አንጻር በሚታይበት ጊዜ ከሚፈለገው ደረጃ አይደለም። ይህንንም በጣም ለማሳደግ ከስምምነት የተደረሰበት ሁኔታ ነው ያለው። እንዲሁም በሶማሊያ፣ በደቡብ ሱዳን፣ በአጠቃላይ በቀጠናው ሰላምና ደህንነት ዙሪያ የጋራ አቋማችንን አስተባብረን ለሶማሊያም ሰላም፣ ለደቡብ ሱዳንም ሰላም፣ አጠቃላይ ለቀጠናው ትስስር በጋራ መስራት እንዳለባቸው ከስምምነት የተደረሰበት ሁኔታ ነው ያለው። እንግዲህ ኢትዮጵያ በቀጠናው ጂኦግራፊ አቀማመጧም የህዝብ ብዛቷንና የኢኮኖሚ እድገቷ በሚታይበት ጊዜ የቀጠናው የ integration ማዕከል ሆና እየወጣች ያለችበት ሁኔታ ነው ያለው። በተለይ በመሰረተ ልማት የቀጠና ትስስር መሰረተ ልማትን ከማፋጠን ረገድ ኢትዮጵያ በጣም ሰፊ ስራ ነው የሰራችው። ከኬንያም ጋር፣ ከጅቡቲ ጋር በተለይ በጣም ሰፊ ስራ ነው የሰራ ነው። ከሱዳን ጋር ብዙ ስራ ነው የሰራ ነው። ከደቡብ ሱዳንም የተለያዩ መንገዶች፣ የባቡር ልማት፣ በ energy፣ በ communication እየተገናኘን ያለ ነው። ይሄንን ደግሞ በቀጣይ ምርታችንን አሳድገን የምርት ልውውጥ የምናደርግበትን የኢኮኖሚ integration ና ውህደቱን የበለጠ የምናሳልጥበት፣ በዚህም የኢኮኖሚ integration ኑን የበለጠ የምናፋጥንበት፣ የህዝብ ለህዝብ ግንኙነቱን የበለጠ የምናሳድግበት፣ አጠቃላይ አቅማችንን አስተባብረን ለቀጠናው ሰላም እና ለቀጠናው የኢኮኖሚ ትስስር የላቀ ሚና ሁለቱ ሀገሮች በኃላፊነት እንዲወጡ የሚያስችል ጠንካራ ስምምነት ነው የተደረሰው ማለት ይቻላል። ከዚህ በተጨማሪም ኢትዮጵያውያን ዜጎች በኬንያ በተለያየ ጉዳይ እና ሁኔታ በእስር ላይ የሚገኙ አሉ። እነዚህ እስረኞቹ ሙሉ ለሙሉ እንዲፈቱና ወደ ሀገራቸው እንዲመለሱ ከመግባባት የተደረሰበት ሁኔታ ነው ያለው። ይህም ደግሞ የዜጎችን ክብርና አጠባበቅ ትኩረት በመስጠት ጠቅላይ ሚኒስትሩ ባደረጉት ጥያቄ መሰረት ነው ይሄም ምላሽ ያገኘው። ይሄም አንድ ትልቅ ስኬት ነው ማለት ይቻላል። ስለዚህ የጠቅላይ ሚኒስትሩ የኬንያ ጉብኝት የነበረውን ጠንካራ ወዳጅነት ከማስቀጠል በተጨማሪ ሁለቱ አገሮች ከእድገታቸው አንጻር፣ ከህዝብ ብዛታቸው አንጻር፣ ከጂኦግራፊ አቀማመጣቸው አንጻር የሁለቱን አቅም አስተባብረው የሁለቱን የህዝብ ለህዝብና የኢኮኖሚ ውህደት ከማጠናከር በተጨማሪ ለቀጠናው አጠቃላይ ኢኮኖሚ ትስስር፣ ለቀጠናው ሰላምና ደህንነት፣ በተለይ ጸረ ሽብርን፣ ሽብርተኝነትን በቀጠናው በጋራ ለመዋጋት፣ ሶማሊያም ተመልሳ ጠንካራ ሀገር እንድትሆን፣ ሰላሟ እንዲጠበቅ የጸረ ሰላም ኃይሎች ወይም አሸባሪ ቡድኖች የሚያደርጉትን እንቅስቃሴ በጋራ ለማገዝ ጠንካራ ስምምነት የተደረሰበት ሁኔታ ነው ያለው። በደቡብ ሱዳንም ያለው የሰላም ሁኔታ የበለጠ ተፋጥኖ ወደ ጥሩ ሁኔታ እንዲመጡ የሁለቱን አገር አቅም በጋራ አቋም ለማስተባበርም ከስምምነት ተደርሷል። ስለዚህ እጅግ በጣም ከፍተኛ ዲፕሎማሲያዊ ስኬት የተረጋገጠበት ነበር ማለት ይቻላል።
አመሰግናለሁ ክቡር ሚኒስትር።
አመሰግናለሁ።
እንግዲህ ተመስገን፣ ሚኒስትር አህመድ ሽዴ እንደገለጹት በበርካታ ጉዳዮች ላይ ነው እንግዲህ ስምምነቶች የተደረሱት። እነዚህ ስምምነቶች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን ከግምት ያስገቡና በአካባቢው ያለውን ሰላምና አንድነትን በጋራ ለማስጠበቅም ከስምምነት የተደረሰበት ነው ማለት እንችላለን። ለአሁኑ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
እኔም አመሰግናለሁ ብሩክ።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ የነበራቸውን ጉብኝት አጠናቀው አዲስ አበባ ሲመለሱ ከቦሌ ኤርፖርት፣ ዓለም አቀፍ ኤርፖርት ማለታችን ነው፣ የተገኘው ሪፖርተራችን ብሩክ ያሬድ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩን የጉብኝቱ ዓላማና ስኬቱ ምን ያህል ነው የሚለውን ያናገረበትን ዘገባ ነበረ።